10።
ተመልካቾቻችን ተመልሰን መጥተናል። ሰርች ዝግጁ?
ዝግጁ።
ጥያቄ ቁጥር 1፣ በጣም የከፋህ ቀን መቼ ነው?
እግዚአብሔር ይመስገን ግን አለቤ የሞተ ቀን በጣም ከፍቶኝ ነበር።
አለቤ የሞተ ቀን?
አዎ፣ የሰማሁ ዕለት የእሱ እንትን።
አለቤ የሞተ ቀን ብለዋል ዳኞች።
ልክ አይደለም።
ልክ አይደለም?
በፍጹም። አዎ። ምን አለ ግን መልሱ ዳኞች ነው?
መልስ እነግርሃለሁ። ጥያቄውን ትሰጠኝና
ውሃ ጠጣለሁ እንጂ።
ሮሚ በጣም ታማ ነበረ እና የዛን ቀን በጣም ከፍቶት ነበረ ነው የተባልነው።
የተባለው?
ያው።
Of course አዎ፣ እሱ ትክክል ነው። ግን እሱን በሱ ቀን መከፋት ግን የእግዚአብሔርን ዓይን ማውጣት ይባላል። ምክንያቱም ከዳነችና ሰላም ከሆነች በኋላ ያንን ማሰብ ሳይሆን ማመስገን ስለሚገባ እሱን እንትናለን። ብዙ ነገር ሊያሳይሽም ሲፈልግ ነው እግዚአብሔር ሁሉን ነገር በምክንያት ስለሚያደርግና እሱን እንትናለን።
ስለዚህ የይግባኝ ሰዓት ይኖራል።
እንደሱ አይነት ብዙ ቀኖች አዎ፣ የይግባኝ ሰዓት።
ካሳመንካቸው ሻቱን እነሱ ያደርጉት።
በጣም።
እሺ፣ የመጀመሪያዋ ሴት ጋዜጠኛ ማን ናት?
ፓርላማ ተመራጭ ናቸው ወይዘሮ ስንዱ።
አንድ ብቻ ነው የምችለው።
እድሌ።
አዎ፣ ካለበለዛ ሻቱ
መጀመሪያዋ ሴት ጋዜጠኛ።
አስበህበት የመጨረሻ ውሳኔ ነው።
እሳቸው።
ማ?
ወይዘሮ ስንዱ።
በትክክል አልመለስከውም። ልትጠጣ ትገደዳለህ። ሰርች ሮማን አስፋው።
ማናቸው? ሮማን አስፋው።
አዎ።
ተደፍቶ ባለቀ።
Shot እያረካት
አይ እነ ግን ይሄንን ያስጠጡኝ ግን እነሱ ናቸው።
እነሱን ካሳመን አይ አይ፣ አይደለም አይደለም።
ዳኛ ምናምን የምታያቸው። አዎ፣ ለነገሩ የፍትህ በጣም ብዙ ጥያቄ አለ።
በአንዴ ይሻላል እኮ ሰርች ለአንተም ቢሆን።
አነሰቻ። እሺ።
ከባለቤት ጋር በአንድ ሰርግ ላይ ሁለታችሁ ሚዜ ሆናችሁ ነው የተገናኛችሁት።
አዎ ትክክል።
ተዋዳችሁና ያው ተፈቃቅዳችሁ ነው የተጋባችሁት አይደል? ግን ትንሽ አለመግባባት ተፈጥሮ ነበር የሚባል ነገር ነበረ እና እንዴት ነው እስኪ ስለሱ ጉዳይ?
ይሄ የሚበራ የሚጠፋ መልስ ነው ወይስ ምንድን ነው?
በቤተሰብ አይ ይሄ የራስህ
ዝም ብሎ ከራስሽ ተነስተሽ ሰርግ ላይ ሊተዋወቅ ነው እና እኔ ያው የወንድ ሚዜ ነኝ፣ ለሆንም የምችለው እሱን ነው።
አዎ።
እሷ የሴት ሚዜ ናት እና የመጀመሪያውም ይመስለኛል ሌላ ሚዜ መሆን አታውቅም። ምንድነው ጥሩ ልጅ ናት፣ ከሌሎቹ እንዲቅልቅል አትልም ምናምን እና እርግት ያለች ነች ምናምን እንተዋወቃለን። እንግዲህ ለጥሎሹም ለምኑም ለምኑም ስንሄድና ተያይተናል ምናምን። ከዛ የእንትኑ ለታ ምንድነው የድግሱ የሰርጉ ዕለት መናፈሻ ፕሮግራም ነበረ። እቤት ሙሽራዋን ይዘን ከወጣን በኋላ መናፈሻ ይካሄድና እዛ ምሳ ይበላል። ይሄ አገልግል ምሳ፣ ቁርጥ ምናምን እንደዚህ as usual እንደሚደረገው እና በጣም ሩቅ ነው መናፈሻ፣ ወደ ኮተቤ መስመር ነው። ተሰብስበው እየተጨፈረ እየተባለ ሄድን። እዛ ስንሄድ አገልግሉን ረስተው መጥተዋል ሚዜዎቹ፣ ሴት ሚዜዎች። ህዝቡ ሊበላ አስቧል እና ግብ ግብ ተፈጠረ እና ሚዜዎቹን ከፍ ዝቅ አድርገው ነው የሰደቧቸው እንትኖቹ። ያው ምልሽ ሚዜ መሰዳደብ ያለ ነው፣ ግን ባሰ፣ ከመሰዳደብ ባሰና ሌላ እንደው እንትን ሆነና ይሄ በሆነበት ሰዓት ላይ እንዴ ሳያቸው ሁሉም አዝነዋል። ሚዜዎቹ ከፍተኛ እንትን ደርሶባቸዋል።
እሷ ጋም ፍቅር
ከዛ እሷን ሳያት የለችም። እንዴ የት ሄደች አንደኛዋ ቀይዋ ሚዜ ብዬ ከዛ ስፈልጋት እንደዚህ በጓሮ በኩል ስወጣ እየዬ ትላለች፣ ታለቅሳለች። ምን ሆነሽ ነው የምታለቅሺው? ሚዜ እናንተን እኮ ደንብ ነው ምናምን ብዬ በዛ እንዲህ አይነት የተፈጠረው ብዙ ከፍ ያለው ውዝግብ አላስታውስም። ማለት አገልግል ረስተው ያን ሁሉ ሰው
እንጂ ቤተሰብ ጋር የተፈጠረ ምንም አይነት ግጭት የለም። ምንም አይነትም የተከሰተ ነገር አለመግባባት የለም
እንደሱ አይነት ነገር ነበረ። ግን ይሄ ማንኛውም ኢትዮጵያዊ ቤተሰብ ውስጥ ሊያጋጥም የሚችል እንዲህ ነው እንዲህ ነው፣ ሰርግ በዚህ ቀን ይሁን አይሁን አይደለም በዚህ ካልሆነ ምን የሚል ነገር ነበር።
ያለ
እሱን ግን በጥበብ እና በጥንቃቄ ከእግዚአብሔር ጋር አልፈነዋል።
አልፋችሁት። መልካም። ጥያቄ ቁጥር 2፣ ስትጨነቅና ስትናደድ በተደጋጋሚ በሰውነት ላይ ከሚከሰቱብህ ነገሮች አንዱ ምንድን ነው?
አልቀላም እንግዲህ እኔ
ይሄ አንድ መልስ ነው የምትሰጠኝ፣ ዳኞቹም ይዳኙሃል።
ስናደድ ምን ብጉር አላወጣም፣ ቀንድም አብቅዬ አላውቅም።
በጣም ከተናደድክ ምን ትሆናለህ?
ምን ትሆናለህ ነው?
አሳጠርኩልህ፣ እንዳጠጣ እየተባበርኩ ነው።
ይህን ጥያቄ አልመልስም። ምክንያቱም ጮክ ብዬ ልናገር እችላለሁ፣ እንትን ልሆን እችላለሁ፣ ዝም ልል እችላለሁ።
ከዛ ከተፈጠረ በኋላ፣ አይ እዛ ጋር የምታደርገው reaction ሳይሆን ከተፈጠረ በኋላ።
ከተፈጠረ በኋላ I'm sorry አላስታውስም።
ስለዚህ ምንም የምታስታውሰው ነገር የለም። ዳኞች አላስታውስም ብለዋል።
ይሄ ድምፁ ራሱ ያናድዳል።
ይረብሻል።
ያውልሽ ገንዘብ አያርግልሽ።
ያ መልሱ ነስር ይነስረዋል ብለዋል።
ምን አሉ መልሱ?
መልሱ ያው ነስር ይነስረዋል በጣም ከተናደደ ሰርሽ ነው።
አይደለማ። ቆይ ግን እኮ አይደለም፣ በፀሐይ ስናደድ ነው የሚነስረኝ። የምሬን እኮ የምልሽ ፀሐይ ምናምን ካልሆነ እንዲህ በዳመና እንትን ሊለኝ አይችልም።
አንድ በጣም የሚያስቅ ገጠመኝን እስቲ ንገረን።
I don't know፣ እኔ ገጠመኝ ብዙ ማውራት አልችልም። ወደ በኋላ ልናገር እናገራለሁ በእውነት።
አይ አሁን፣ አይ ወይ መጠጣት ወይ አሁን።
አይ በኋላ ነው የምናገረው። ገጠመኝ ብዙ ጊዜ መጨረሻ ነው ደስ የሚለው። የሚያስቅ ገጠመኝ በኋላ ልንገርሽ። እሺ
እሺ
ጠጥቼ ከምተወው ብነግርሽ ይሻላል።
እውነት ነው። እሺ እንዳትረሳ።
አልረሳም። ያስታውስሽ።
እሺ ጥያቄ ቁጥር 3፣ ከማትወዳቸው ማህበራዊ ሁነቶች አንዱ ምንድን ነው?
በጣም እኮ ልክ ጥያቄ እኮ ፍትሃዊ አይደለም። በምልሽ ማህበራዊ ሁነት ብዙ አለ የማልወደው የምወደውም፣ ግን በጣም የማልወደው እንደው ባይከሰት ቢሆን የምለው ነው ወይስ ምንድን ነው ካለው
በቃ ማትወደው ከማህበራዊ
ሁነቶች ለምሳሌ እቁብ አልወድም። እኔ አሁን እንደው ንገረኝ ካልሽ እኔ ማህበራዊ እንትን በፍጹም ጠላው ነው።
እቁብ ብሏል።
ይሄ ከበራ ነው።
ሰርሽ ለምንድን ነው እቁብ ማትወደው?
እኔ የራስሽን ገንዘብ ሰተሽ ዓመትና 2 ዓመት መጠበቅ ምናምን መጀመሪያ የሚሰጡሽ ከሆነ ጥሩ ነው። ግን አንደኛ የዛ community ውስጥ እንትን ስላላልኩኝ ነው። እኛ አካባቢ አሁን ለምሳሌ መርካቶ አካባቢ ወይም business area ያሉ ሰዎች እንዲህ አይነት በጣም የዳበረና ደስ የሚል እንትን አላቸው። አንድ ሰው ስራ መስራት ሲፈልግ እቁብ ይሰበሰብለታል፣ ይሰጠዋል። ከዛ ምናምን እንደዚህ አይነት ነገር አለ ብዙ እነሱ ጋር ጥሩ ነው እና እየሰራ ይከፍላል ምናምን ምናምን እንደዚህ ወለድ የሌለው ብድር አይነት ማለት ነው። ጥሩ ነው።
ሰርሽ ጌታቸው ካሳን በጣም ትወደዋለህ፣ ዘፈናችሁን ትወድለታለህ እና ድምጽ በጣም እንደሚያምር ደግሞ ሰምተናል።
አቤት።
እስቲ አንጎራጉርልን ትንሽ።
እንደ ኧረ በመድኃኒዓለም
ይሄ እውነት ሐሰት የሚበራበት ምናምን አይደለም። ትንሽ።
እኔ የጌቾን ዘፈን እወደዋለሁ እና ደግሞ ማንጎራጉረው ድምፄ ሞፈር የእሱም ወፍራም ነው ድምፁና ለዛ ይመስለኛል እንጂ ድምፃዊ ወይ ዘፋኝ ሆኜ አይደለም። ግን ያው በድምፃዊና በዘፋኝ መካከል ያለው ልዩነት ታውቂያለሽ ብዬ ነው።
ያው ድምጽህ ግን በጣም
ትላንት ተጨንቄ ዛሬ ብሶብኛል፣ ትላንት ተጨንቄ ዛሬ ብሶብኛል፣ ለማዳን ሲቻልሽ ችላ ብለሽኝ ከከንፈር ከጥርስሽ እያለ ቀጥል።
እሺ፣ ሰሪሽ ከቤት ከወጣ ሳይሰራ አይመለስም የሚባል ነገር አለ።
ምን ቤት ነው ወይስ?
በቃ ከቤቱ ሰሪሽ ወጣ ስራ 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 ነው እና እንዴት ነው?
እሱ ልክ ነው። ከቤት የምወጣው ልሰራ ነው የምወጣው እና አለ ምክንያት የሚያስወጣኝ ነገር የለም። ወይ ማህበራዊ ጉዳይ ከሆነ አንድ ጉዳይ ነው፣ ይሄ weekend ላይ ያለ ነገር። አለበለዛ ግን እሄዳለሁ፣ ስራ ልሰራ ነው የምሄደው እና እንደውም ጠዋት ነው ቢሮ የሚገባው፣ በመደበኛ ሰዓት ነው የምገባው ምናምን። አንዳንዴ እንደውም ምን ያጋጥመኛል፣ አንዳንድ ሰዎች ይደውሉና ቢሮ ልንመጣ ነበረ ነገ ይሉኛል። እሺ ኑ። ከዛ በኋላ በቃ ወደ ከሰዓት 7 ሰዓት 8 ሰዓት እንመጣለን ይሉኛል። ከሰዓት ላልኖር እችላለሁኝ ወይም ደግሞ ለምን ጠዋት አትመጡም? ስንት ሰዓት እንገናኝ ሲሉኝ 3 ሰዓት ብትመጡ ስል እንዴ 3 ሰዓት ቢሮ ትገባለህ? አዎ፣ ምክንያቱም ብዙ ጊዜ እንደው በእኛ ዘርፍ ያለው ሰው እንትን ብሎ ወደ ከሰዓት ቀስ ብሎ የሚገባ ነው የሚመስለው እና morning ስራ እንገባለን፣ በስራ ሰዓት ስራ እንሰራለን። እኔ ከወጣው ሰራለሁኝ። ሰኞን እሁድ ላረገው እችላለሁ፣ እሁድ ሰኞን ላረገው እችላለሁ። ስራ ካለኝ እሁድም እገባለሁ፣ ስራ ከሌለኝ ሰኞም ላልገባ እችላለሁ። አይደለ? የግል ስራ መስራቱ አንዳንዴ ጥሩ ነው። ማታ 11 ሰዓት ተኩል ከሽ ሲሉ ልቅ አይደለም፣ እስከ 5 6 ሰዓት ቢሮ ልትቆይ ትችያለሽ። ስለዚህ ከወጣው እሰራለሁ ሲያጥር።
እሺ፣ ጥያቄ ቁጥር 3።
የሻቱ ነው።
የሻቱ ነኝ። ከሌላው የኪነ ጥበብ ባለሙያ የምትለይበት በምንድን ነው? የሻታ ስትሆን ትፈራታለህ እና
አይ ከሌላው የኪነ ጥበብ ባለሙያ
በምንድን ነው የምትለየው? ሰርሽ በዚህ ይለያል።
አንድ መልስ ብቻ ነው።
አንድ ብቻ ነው።
እኔ እንጃ ከሌላው የኪነ ጥበብ ባለሙያ ምናልባት ብዙ ነገሮችን ስለምሰራ ይሆን ብለን እናስብ።
አንድ ብቻ አስበክ አንድ አባ መልስ።
ደፋር ነው። በጠዋት ብዙ ነው እንግዲህ፣ ግን ብዙ ደፋር ባለሙያዎች ሞልተዋል። በጠዋት እገባለሁኝ እንዳለም ብዙ በጠዋት የሚገቡ ባለሙያዎች አሉ። ፈታኝ ጥያቄ ነው። አድምቼ ነው የምሰራው እንዳልል ሁሉም አድምቶ የሚሰራ ሰው አለ። በጣም ማመሰግናቸውና ማከብራቸው ሰዎች በምንም አልለይም።
በምንም አልለይም ብለዋል።
ይሄ ነጭ በምንድን ነው የምንለየው? እሺ
በታታሪነቱ ቅድም እኮ ተናግረህ ነበር
እኮ ብያለዋ።
ወደ ማገባደዱ ላይ ናት።
እሺ።
ጥያቄ ቁጥር 4፣ በህይወት ገንዘብ ተበድረህ ታውቃለህ? የምታውቀውስ ተበድረህ የምታውቅስ ከሆነ ለምን ጉዳይ? ከማንስ ተበደርክ?
ከአዋሽ ኢንተርናሽናል ባንክ ተበድሬ አውቃለሁ። እና ተበድሬ ደግሞ እንትን ነው አጎናን ነው የሰራሁበት፣ የአጎና ሲኒማን ሰራንበት። ከዛ ደግሞ ከፈልን፣ ወሰድን፣ ተበደርን፣ ሰራን፣ ከፈልን። እንደውም ማስታውሰውን አንድ ነገር ልንገርሽ። በየወሩ እየሄደች ትከፍል ነበረ የኛ ሂሳብ የምትሰራው ልጅ እና እየሄደ በቃ ባንክ እንትን አለ በቃ በየወሩ መደበኛ ነው ይከፈላል እና እንከፍላለን። በኋላ አንድ ቀን ቼክ ይዛ ሄዳ ተመልሳ መጣች ማለት ነው። እና ምንድን ነው ምናምን ስል አይ ጨርሳችኋል ብድራችሁን ተብላችኋል። አንዳንድ ጊዜ አትከፍሉም ነው አለ ብዙ ጊዜ የሚባለው እና ጨርሳችኋል እና ያስያዛችሁትን የቤት ካርታችሁ ምናምን ውሰዱ ተባለ።
እሱን አስታውሳለሁኝ ብድር።
ስለዚህ ከባንክ ነው።
አዎ።
ከባንክ ነው ብሏል። ምን ያህል ብር ነበረ?
እንጃ፣ ብዙ አይደለም ማለት ለዛ ስራ እኔ እንጃ አንድ ምናምን 1-2 ሚሊዮን ብር እንደዚህ ይመስለኛል።
ለአጎና ማሰሪያ ማለት ነው።
አዎ።
ጥያቄ ቁጥር 5፣ የማትወደው የምግብ አይነት ምንድን ነው? አንድ ብቻ እድል አለ። የመጨረሻ ጥያቄ።
ኧረ በጣም ብዙ እኮ ነው የማልወደው።
አንድ በጣም የማትወደው ሰርሽ።
እኔ አትክልት ነገር አልወድም። ይሄ cucumber ምናምን የሚባል አለ አንዳንድ በጣም የሚያናደኝ ምግብ፣ ጠቃሚ ነው ለህይወት ይላሉ ላይ። ስለዚህ
ከቅጣቱ በፊት በደንብ አስበህበት።
አይ፣ የማልወደው የምግብ አይነት ቅንጬም አልወድም።
የመጨረሻ።
ብዙ የማልወደው ነገር አለ፣ ግን በጣም የማልወደው ማለት ነው። አትብላ ብባልም አልበላም። I think እሱ ነው የሚመስለኝ።
ምን?
አትክልት ምናምን ነገር ብዙ አድናቂ አይደለሁም።
ዳኞች አትክልት ብለዋል።
አትክልት የሚባል ነገር vegetarian
በቃ።
እንደ አልወድማ እኔ።
ቂንጬ ነው፣ ቂንጬ ነው።
ቅንጬም ብያለሁ እኮ።
ተናግረሃል። አንድ አባ ነው፣ አንድ ብቻ ነው እንትን የሚባለው።
እንዴ!
ጥያቄ ነው። አውጣ።
ቅንጬ እንዴ!
አንድ ስትባል አትክልት ነው አልከኝ።
አይ፣ እንትን ህገወጥ ሰዎች ናቸው የሰበሰብሽው።
ይግባኝ ላይ
ደስ አላለችኝም ብቻ እቺ ደስ አላለችኝም።
ከመናደድ ወደ መወራወር ገባናል።
እንዴ! አዎ እንዴ፣ ቅንጬም አልወድም፣ ግሽጣ ምናምን የሚለውን አልወድም። እኔ እንዴት እንደዚህ አይነት
ከአርቲስት አስቴር አወቀና ከጂጂ ማንን ነው more የምትወደው ወይ የምታደንቀው?
ሁለቱንም አድናቂያቸው ነኝ፣ ግን more መወዳት ግን አስቴር አወቀ።
ይበልጥ አስቴር አወቀ። ለምን?
እኔ አስቴር አወቀ በምትዘፍናቸው ዘፈኖች አንደኛ ከልጅነት ጀምሮ በጣም እንትን የምሰማት አርቲስት ነች። ሁለተኛ አዘፋፈኗ በጣም ደስ ይለኛል፣ ድምፁ፣ ብዙ ነገሯ እና ከምንም በላይ ግን የምትዘፍናቸውን ዘፈኖች እኔ visualize አድርጋ መግለጽ ትችላለች። ስዕላዊ ነገር አድርጋ ነው የምትገልጸውና ዝም ብላ የሆነ እንደው አንቺ የተቀመጥሽበት አካባቢ ቀስ ብላ የምትነግርሽና የምታሳይሽ ምናምን ምናምን ነው የሚመስለኝ እና ዘፈኖቿም ደስ ይለኛል። ስለ ፍቅር ፍቅርን በደንብ ነው የምትገልጸው ምናምን እና እኔ ለአስቴር በጣም ልዩ ስሜት አለኝ። Plus ፍቅርን በግጥምም በምንም መግለጽ ይቻላል፣ ግን በዛን በመሰለ ድምፅ በዛ በመሰለ ውበት መግለጽ ለእኔ እንትን እኔ አስቴር አወቀ ስትዘፍን እኮ I mean ካሴት ስታወጣ እኮ ሙሉ ልብስ ለብሼ ነው የምወጣው። በፊት በፊት ያለኝ ሙሉ ልብስ ለብሼ ነበር የምወጣው። ወደ በኋላ ላይ ደግሞ አዲስ እየገዛሁ ነው የእሷን አልበም የምቀበለው። ባለፈው ግን ጃኬት ለብሼ አዩኝ ማለት ነው ሰዎች በአሁኑ ዘፈኗ እና ለምንድን ነው ሰራዊት ሙሉ ልብስ ያለበስከው ለአስቴር ምናምን አሉኝ፣ ጠየቁኝ። ያውቃሉ እነ ሰይፉ እንደዚህ የኛ እዛ እንትኖች።
አዎ።
ተቀይሜያት ነው አልኩኝ። ምክንያቱም ዘፈኗ ነገ ይወጣል ተነገ ወዲያ ይወጣል ብሎ ቆይቶ ነበር ያሁኑ አልበም ትዝ ካለሽ እና እንትን ሆንኩ እኔ
አዎ። ተቀየምክና ሱፉን
ቅር አለኝና ግን በማግስቱ ለበስኩ እና አስቴርን ነው የምወዳት።
አስቴርን ነው የምትወዳት። እሺ፣ እስቲ ሰርሽ አሁን ከእውነት ሐሰቱም ከአጭሩም
መልስ ላይ አልወጣም እንዴ?
አይ ይሄ እኮ እዚህ ጋር የሰጠኸኝ ጥያቄ ነው።
ከዚህ ነው እንዴ?
አዎ፣ የቅድሙ መልስ ስላልመለስክ ለዛ ነው።
የቅድሙ መልስ መልሻለሁ። ቅንጬ ማለት አዎ ታይል
እሱ ይግባኝ ላይ የሚታይልን አብልጦ የሚጠላው ቅንጬ ነው።
ቅንጬ።
እሱ አንተ እንትኑ ነው ብለሃል። እስቲ ሰርሽ ከዚህ በኋላ በምን አይነት ስራ እንጠብቅ? ምን አስበሃል? እስቲ ከዚህ በኋላ ከሰራዊት ምን እንጠብቅ?
ያው እኔ የምሰራው እንግዲህ በዚህ በ entertainment ኡ ኢንዱስትሪ ውስጥ ነው፣ እንግዲህ በመዝናኛው ኢንዱስትሪ ውስጥ ነው ያለው ሰው። እንደዚህ ትንሽ ዘመን ተሻጋሪ ሊሆኑ የሚችሉ አጀንዳቸው ትንሽ ከፍ ያለ የሆነ feature የሙሉ ሰዓት ፊልሞች አሉኝ። ብዙ ያሉኝም እንትኖች እነሱ ናቸው። እነሱ መስራት እፈልጋለሁ። ከዛ ውጭ ደግሞ አሁን እንትን እያደረግን ነው፣ ወደ production እየገባን ነው። የራሳችን የሆነ አንድ ሁለት የሚሆን sitcom እና serial ተከታታይ ድራማ እና እንደዚህ ደግሞ sitcom የ situational comedy የሚባለውን የመስራት ፕላን አለን። ለሱ በደንብ እየተዘጋጀን ነው። በሱ ላይ ብቅ እንላለን ብለን እናስባለን። ሌሎቹ መደበኛ ስራዎች እንዳሉ ሆነው
እንዳሉ ሆኖ በተጨማሪ እነዛ
በእነሱ እንመጣለን ብለን እግዚአብሔር ፈቃድ።
ተመልካቾቻችን ተመልሰን ስንገናኝ ዳኞቹስ ማን ናቸው፣ ምንስ ይሉናል የሚለውን ይዘን አብረን እንገናኛለን። አብራችን ቆዩ።
እውነት አሰብ